ፖሊስ እኮ ምንም ሳያፍር ሰው ገሏል ነው ያለው። የሰው ነፍስ አጥፍቷል ነው ያለው። ስለኑ እኮ ነው የሚያወራው። ኑ መታ ወንድሜ ነው፣ አውቀዋለሁ፣ በደንብ አውቀዋለሁ። ኑ መቼም ቢሆን ሰውን አይገልም። በጣም እርግጠኛ ነኝ፣ እርግጠኛ ነኝ። የሆነ ሰው ሆን ብሎ የሚያደርገው ነገር ነው። ያላደረገውን ነገር አደረገ እያሉ ነው። እርግጠኛ ነኝ።
አልገባኝም። ቆይ ለምን መሌክ፣ ለምንድን ነው እንደዛ የሚያደርጉት?
ፖሊሶች ወሰዱት? ለምን?
እማዬ፣ እኔ እሺ በምን አውቃለሁ? አላውቅም። በቃ በካቴና አስረው ወሰዱት። ፊት ለፊቴ እኮ ነው በካቴና ያሰሩት።
ወይ አውቄው ነበር፣ ሁሉንም አውቄው ነበር። እነዛ ልጆች ከዚህ በፊት ታስረው የማያውቁ ሰዎች ከሆኑ እኔ ሀየት አይደለሁም። ውይ አንተ ያለህ ሱምሩ፣ እንደው በፈጠረሽ አምላክ እነዚህ ልጆች ከህይወታችን ማስወገድ አለብን። በእውነት በቁም ሳይገሉም በፊት ማስወገድ አለብን። ውይ አምላኬ እባክህ ከእነዚህ ልጆች ጉድ ጠብቀን። አንተ ወርደ።
ወይኔ አምላኬ፣ እኔ በቃ ላብድ ነው፣ የእውነት ላብድ ነው፣ እኔ ላብድ ነው። እማዬ እማዬ፣ ይህንን ነገር አንቺ ልታደርጊው ትችያለሽ እንዴ?
ምን ማለት ነው?
ኑ የታሰረበትን ጉዳይ ማለቴ እማዬ፣ ኑ እንዲታሰር ብለሽ የሆነ ነገር አድርገሻል ወይ? ንገሪኝ። አንቺ ነሽ ያደረግሽው?
ቆይ ሱምሩ፣ ለመሆኑ የምትይውን ነገር ለራስሽ ሰምተሸዋል? ግን ከአፍሽ የሚወጡትን ቃላት ሰምተሻቸዋል? ግን ልጄ ሰምተሻቸዋል ወይ እያልኩሽ ነው። አምላኬ ይህንን ጉድ ታይልኛለህ? የገዛ ልጄ እንዴት እንደዚህ አይነት ነገር ታደርጋለች ብለሽ ታስቢያለሽ? የኔ ልጅ ምን አይነት ሰው ነሽ ሱምሩ? ወይኔ አምላኬ!
ተይ እባክሽን አቁሚ በቃ። ይኸውልሽ እኔ አሁን ላይ ምንም ልክ አይደለሁም። ምን እያልኩ እንደሆነ እራሱ አላውቅም። ይኸውልሽ እኔ እኮ እጆቼን ዘርግቼ ከምንም በላይ ልጆቼን ማቀፍ ነው የምፈልገው። ምንም ቢሆን ወልጃቸዋለሁ እኮ፣ ለ9 ወራት ያህል በሆዴ ውስጥ ቆይተው ነበር እኮ።
ሱምሩ ሱምሩ፣ እነዚህ ልጆች የወለድሽበትን ሁኔታ መቼም ቢሆን መርሳት የለብሽም። መቼም ቢሆን ሕይወትሽን ማበላሸት የለብሽም። ልታስቢበት ይገባል። መቼም ቢሆን ለእነዚህ ልጆች ፊት መስጠት የለብሽም። ማሰብም ራሱ የለብሽም።
እየሆነ ያለውን ነገር ታውቂያለሽ እማዬ። እነዚህ ልጆች ወደዚህ ከመጡ ጊዜ ጀምሮ በየቀኑ እየቃዠሁኝ ነው ማድረው። እኔ ጨለማ ውስጥ ነው ያለሁት። መጨረሻ ከሌለው ጫካ ውስጥ ነው ያለሁት እማዬ። ሁሌም ብቻዬን እንደሮጥኩ ነው እየደጋገምኩ የማየው። ሁለት በደም የተለወሱ ልጆች ቀሚሴን ለመያዝ ሲሞክሩ ነው የማየው። እማዬ ትተሽን አትሂጂ እያሉ ያለቅሳሉ። እማዬ እኔ ምንም ደህና አይደለሁም። እንዴት አይታይሽም? ደህና አይደለሁም።
የኔ ውድ ሱምሩ፣ አንቺ እኮ ጠንካራ ሴት ነሽ። ምንም ነገር ሊያመልጥሽ አይገባ። ግን ደግሞ በጣም ልክ ነሽ። በደንብ ይገባኛል። አእምሮ እምቢ ይላል፣ አይሆንም ይላል፣ ድርቅ ይላል። ግን ደግሞ እዚህ ጋር ልብ አለ። እሱ እሺ ይላል፣ የምትይውን ይሰማል። እሺ ይላል፣ እሺ ይላል። እናትነት ማለት ይሄ ነው የኔ ልጅ፣ እናትነት ይሄ ነው። ሱምሩ በጣም ረፍዷል፣ በጣም ረፍዷል። ከዚህ በኋላ ሕይወትሽን ማበላሸት የለብሽም። የምለውን ትሰሚያለሽ አይደል? ከዚህ በኋላ ቀሪ ሕይወትሽን ማበላሸት አትችይም።
እማዬ።
ኑ ከሆነ ሰው ጋር ተጣልቶ ነበር እንዴ? እንጃ አላውቅም። ምናልባት ተደባድቦ ከሆነ የማላውቀው ነገር ካለ እንድትነግሪኝ እፈልጋለሁ። ሁሉንም ንገሪኝና ልወቅ።
ጂሃን።
ናዚም ወንድሜ።
እንዴት ነህ እባክህ? እንኳን ደህና ቆየህ።
እንኳን ደህና መጣ። መሌክ ትባላለች።
እንዴት ነሽ መሌክ? ስላወኩሽ ደስ ብሎኛል።
እኔም ስለተዋወቅኩ ደስ ብሎኛል። እዚህ ድረስ ስለመጣም በጣም አመሰግናለሁ።
ነገሮች እንደሚስተካከሉ ተስፋ አድርጋለሁ።
ወንድሜ ሁሉንም ነገር በስልክ ነግሬሃለሁ። ፖሊሶች ኑህን በካቴና አስረው ነው የወሰዱት። እስካሁን ምንም መረጃ አልደረሰንም። ምንም የምናውቀው ነገር የለም።
እንደርስበታለን። በእርግጥ የጉዳዩን ፋይል ራሱ አላየሁትም፣ ግን የተከፈተበትን መዝገብ አይተን እንደርስበታለን።
እባክህ መሌክም ኑህን ማግኘት ትፈልጋለች። ያንን ልታደርግልን ትችላለህ?
በዚህ ሰዓት የሚፈቅዱልሽ እንኳን አይመስለኝም። አትጨነቂ፣ እድሉን ለማግኘት እንሞክራለን። በቃ ልግባና ስላለው ነገር አሳውቃችኋለሁ።
እሺ በቃ እንጠብቃለን። አመሰግናለሁ ናዚም።
ሰላም ለእናንተ።
ሰላም ወንድሜ፣ እንኳን ደህና መጣ።
ወንድሜ እንኳን ደህና መጣ የሚባልበት ቦታ አይደለም፣ ግን እንኳን ደህና መጣ።
አመሰግናለሁ።
ወንድሜ እስረኛ ነህ ወይስ ወንጀለኛ ነህ?
ያው እውነት ለመናገር ወንጀለኛ አይደለሁም። ወደዚህ ለምን እንዳመጡኝ ራሱ ምንም አውቀው ነገር የለም።
አይዞህ፣ ፈጣሪ ካንተ ጋር
ፈጣሪ ካንተ ጋር ይሁን። በርታ።
ሱምሩ ይኸውልሽ፣ ስለዚህ ነገር በደንብ ሳስብበት ነበር። የዛን ዕለት አንቺ ስለ መንትዮቹ ከነገርሽን ጊዜ ጀምሮ ለአንድ ደቂቃ እንኳን ሰላም አላገኘውም። ቀንም ማታም ሰላም የለኝም። በእኔ ቤትማ በዚች ዓለም ላይ እኔ አንድ ልጅ ብቻ ነች ያለችኝ ስል ነበር። አንድ ልጅ ብቻ ነች ያለችኝ ስል ነበር። እሷም ብዙ ቆስላለች፣ በጣም ብዙ ቆስላለች። ስለ አንዱም ነገር እኔ ምንም አላውቅ፣ በጭራሽ ምንም የማውቀው ነገር የለም። ምን አይነት እናት ነኝ? ምን አይነት ሴት ነኝ? በዛ ላይ ደግሞ ያለችኝ አንድ ልጅ ሆና እኔ አላስተዋልኳትም። በጣም ብዙ መከራ አይታለች፣ ግን ለእናቷ የቱንም ነገር አልነገረቻትም። ለምንድን ነው እንደዚህ ሆነው? ቆይ ለምን? ያሳፍራል።
እማዬ እስኪ ተይ፣ ይኸውልሽ ይሄ እኮ ያንቺ ጥፋት አይደለም። እኔ ራሴ ለዓመታት ደብቄሽ ነበርኩ። ከአንቺ ይሄንን ነገር ደብቄ ነበር። ለዛ ነው። ይሄ እኮ የድፍረት ጉዳይ አይደለም። እኔ በራሴ በጣም አፍሬያለሁ። ለዓመታት ያሳለፍኩትን ነገር በሙሉ ለመርሳት ስል ያልሞከርኩት ነገር የለም እኮ እማዬ። የረሳሁት መስሎኝ ነበር፣ የተሳካልኝም መስሎኝ ነበር፣ ግን አልረሳሁትም። ሁሉም ነገር ቅዠት ነበር። እኔ ያለፈ መስሎኝ ነበር፣ ግን ምንም ነገር አላለፈም። የእውነት አይደለም ብዬ አመንኩ፣ ግን ደግሞ እውነት ነበር። የእውነት ነበር እማዬ።
አቶ ሳሜት፣ መርማሪ ሱዋቪ በአስቸኳይ ሊያናግር ይፈልጋል። እንካ አናግረው።
አምጪው አምጪው። የዘላለም ራስ ምታቴ ነው ኤሳት። አሁን ደግሞ ምን አድርጎ ይሆን? ሄሎ ሱዋቪ፣ ሰላም። በአሁኑ ደግሞ ምን አድርጎ ነው አቶ ኤሳት?
አይ አቶ ሳሜት አታስብ፣ ከአቶ ኤሳት ጋር የተያያዘ ነገር አይደለም።
ይገርማል።
ከኑህ ጋር በተያያዘ ጉዳይ ነው የደወልኩት።
ኑህ ጃከርጃ ከኑህ ጋር ደግሞ ምን አገናኘው?
እሱም በቁጥጥር ስር አውለነዋል። በአቃቤ ሕግ ትዕዛዝ መሰረት ደግሞ ወደ እስር ቤት እንዲዘዋወር ተደርጓል። ጂሃን ነገሩን ያስተካከለው ነው።
ቆይ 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 ቆይ፣ አቶ ጂሃን ምን አግብቶት ነው የሚያስተካክለው? አቶ ጂሃን ስለሱ ምን አገባ?
አቶ ጂሃን ከኑህ መንታ እህት ጋር ሆኖ ኑህን ለማግኘት ፖሊስ ጣቢያ መጥቶ ነበር። ስለ ኑህ ለማወቅ ፈልጎ ነበር። ይሁን እንጂ ፖሊሶቹ መረጃ ሊሰጡት አልቻሉም። ምክንያቱም ምንም የሚያውቁት ነገር አልነበረም። እኔ ደግሞ የከንቲባው ቢሮ ነበርኩ። በጊዜው ላሳውቅ ብዬ ነው።
ገባኝ ገባኝ ሱዋቪ። እሺ ታዲያ ቆይ ታዲያ ኑህ ምን አድርጎ ነው ያሰራችሁት? ምን?
ሴቪላይ ማሬ፣ ኤስማ ትስራው ልልሽ ነበር፣ ግን እውነት ለመናገር የማይሆን ነገር ልታደርገው ትችላለች። እዚህ እኮ የለችም። ሀሳቧ እኮ ሌላ ጋ ነው። ስጋዋ ብቻ እኮ ነው ያለው።
እሷን ብትሆን ጎበዝ ልጅ ነች፣ ግን ደግሞ እኔ ራሴ ለማድረግ ስለፈለግኩ ነው።
እንደዚህማ አትይኝም እህቴ ኒሴ፣ ያሳዝናል። ሻይ እንኳን ማፍላት የማልችል ደደብ ነኝ እንዴ?
ኡሁሁ፣ ውይ መከራ! አንቺ ልጅ እኔ ደደብ ነሽ እኮ አላልኩም። ሀሳብሽ ተሰርቋል ማለት ፈልጌ ነው።
እህቴ ኤኒሴ።
አቤት።
ኑ የሆነ ሰው ገሏል።
ምን?
የሜሌክ መንታ ወንድም ኑህ አለ አይደል? የሆነ ሰው ገሏል።
ምን ማለትሽ ነው አንቺ ልጅ?
ገዳይ ነው እያልኩ ነው። ሰው የገደለ ሰው ገዳይ አይደል እንዴ የሚባለው? ተሳሳትኩ እንዴ?
እውነት ነው አንቺ ልጅ። ማን ነው እንደዛ ያለው?
ራምኮ ዕቃ ሊገዛ ወጥቶ ነበር። እዛ ያሉ ሰዎች ናቸው እንደዛ ያሉት። ያ ሹፌር ገዳይ ነው እያሉ ነው ያሉት። ሁሉም ሰው ስለሱ ነው እያወራ ያለው። አዎ ገዳይ ነው እያሉ ነው። በቃ እንዴ!
ስለዚህ አሉባልታ ነዋ። በጭራሽ ሊሆን አይችልም።
ሊሆን አይችልም። አያደርገውም። ምናልባት ሌላ ሰው መስሏቸው ይሆናል።
እውነቷን ነው። ወንድም ኑህ መቼም ቢሆን ሰው አይገልም።
ሁሉን ነገር ታውቃላችሁ አይደል? በእርግጠኝነት እሱ ነው የገደለው።
እና ማንን ነው የገደለው ታዲያ? በሽጉጥ ነው የገደለው? የምትይው ነገር እውነት ከሆነ እንዴት ነው ታዲያ የገደለው?
ያን ያህል እርግጠኛ አይደለሁም። መጀመሪያ ላይ ወደ ፖሊስ ጣቢያ ወስደውት ነበር። ከዛ ወደ እስር ቤት ልከውታል።
ስለዚህ አሁን እስር ቤት ነው ያለው እያልሽ ነው?
እውነት ለመናገር ራምኮ እንደሚለው ከሆነ ነገ ፍርድ ቤት ይፈርዱበታል። ለብዙ ዓመታት ከእስር ቤት አይወጣም ሲሉ ነበር።
እንዴት እንደዛ ይሆናል? ሕግ ባለበት ሀገር ዝም ብለው ሰው እስር ቤት ማስገባት የሚባል ነገር አለ እንዴ?
ሱምሩ ማሬ፣ በይ ተነሺ። እስቲ ተነሽና ፊትሽን አስተካኪ፣ ሊፕስቲክ ተቀቢ፣ ሜካፕሽን አስተካኪ። ስሚ፣ ያቺ እስስት ሄክሜት ውጪ ናትና ሹል አይኖቿን እያፈጠጠች እኛን ነው የምትጠብቀው። እንደዚህ ሆነሽ እንድታይሽ አትፍቀጅላት። በይ አሁን ተነሺ።
እማዬ፣ ወይዘሮ ሴራፕ ጋር ልደውል። ኑህን ከእስር ቤት ታስወጣዋለች።
ወይዘሮ ሴራፕ?
ወይዘሮ ሴራፕ እኮ ጎበዝ ጠበቃ ነች።
አንቺ ልጅ በፈጠረሽ አምላክ የሆነ ነገር ከማድረግሽ በፊት ቆም ብሎ ማሰብ የሚባል ነገር የለም እንዴ? ልጁ በምን እንደታሰረ ራሱ እኮ ገና አልታወቀም።
እማዬ ደግሞ እስቲ አታካብጂ።
ግልጽ ነው እኮ ጭራሽ ጥሩ ነገር እንዳላቀዱ ግልጽ ነው።
እማዬ አታካብጂ።
እያካበድኩ አይደለም፣ በጭራሽ እያካበድኩ አይደለም። በሕግ አምላክ እነዚህ ልጆች አንቺ ጋር መጥተው ወይ እናታችን ትሆኛለሽ፣ እንደዛ ካልሆነ ደግሞ ሕይወትሽን እናተረማምሰዋለን ማለታቸውን ረስተሽው ነው?
በፍጹም ሕይወትሽን እናተረማምሳለን አላሉ። የሕይወትሽ አንድ አካል መሆን እንፈልጋለን ነው ያሉት።
ሱምሩ ማሬ፣ ይኸውልሽ እነዚህ ልጆች እንደ ልጆችሽ መቀበል ከፈለግሽ ችግር የለውም፣ እረዳሻለሁ። ግን አጋጣሚውን ተጠቅመው ክፋት እንዳላቀዱ በምን ታውቂያለሽ?
አላውቅም፣ ግን ደግሞ
ግን ምናምን የሚባል ነገር የለም። ይገባሻል ሱምሩ? እነሱ የነገሩሽን ታሪክ በሙሉ አምነሻል እንዴ? በምድር ላይ ተወዳዳሪ የሌላት በጣም ጥሩ የሆነች አያት እንዳሳደገቻቸው ደጋግመው ሲቀበጣጥሩ ሰምተሻቸዋል። ከዛ እስትንፋሷ ሊወጣ ሲል ቃል አስገባቻቸው። ሂዱና እናታችሁን አግኟት፣ እሷ ሁሉንም ነገር ታውቃለች፣ ሁሉንም ነገር ታስረዳችኋለች አለችን ያሉትን ነገር ታምኛለሽ? ያንን ሆቴል ስንከፍት አንቺ ቲቪ ላይ ቀርበሽ ነበር። ያንን ሲያዩ ጊዜ አሃ በሚል ስሜት ይቺ ሴት እናታችን ነች አሉ። ካፓዶሺያ ውስጥ በጣም ቆንጆና ሀብታም የሆነች ሴት፣ ባለቤቷ ደግሞ ካፓዶሻ ውስጥ ካሉ ባለሀብቶች መካከል አንዱ ተጠቃሽ ሳሜት ሳንሻላን ነው። አጋጣሚውን ተጠቀሙት። አየሽ አይደል? አጋጣሚ ማለት ይሄ ነው። እድል ማለት ይሄ ነው። ሄደን ትንሽ እናስፈራራትና የምትቀበለን ከሆነ ሀብታም የመሆን እድላችንን እናስፋ ብለው ወሰኑ።
እማዬ፣ ኑህ እኮ ከእሳት አድኖኛል፣ አትርሺ።
ይኸውልሽ ማሪ፣ እኔም ደግሞ ብሆን እሱ ነገር በጣም ያሳስበኛል። እሳቱን እሱ ራሱ አስነስቶት ቢሆንስ?
ወይ አንቺ ደግሞ!
ለምን ሊሆን አይችልም?
በጣም ነው የማመሰግነው። በጣም በጥሩ ሰዓት ላይ ነው የመጣው ወንድሜ።
በጣም ነው የምናመሰግነው የእውነት።
ግን እኮ ምንም አላደረግኩም። ዛሬ ጥሩ እድል አጋጥሞን ነው። የጠያቂዎች ቀን ስለሆነ ነው። ግን ለግል ጥየቃ ትንሽ ከበድ ይላል።
አመሰግናለሁ።
አምላክ ይመስገን።
ምንም የሚያሳስብ ነገር የለም። ምንም አታስብ እሺ ውዴ።
ደህና ነህ?
ደህና ነኝ።
አራበህም አይደል?
አራበኝም።
እሺ አረፍ በል።
ፈጣሪ ይርዳ ወንድሜ።
አመሰግናለሁ።
በእርግጥ ገና አላበቃም፣ ግን በቅርቡ ያበቃል። አለመግባባት እንደነበረ ግልጽ ነው። ናዚምን ላስተዋውቅ፣ ለእኔ ልክ እንደ ወንድሜ ማለት ነው። በነገራችን ላይ ካፓዶሻ ውስጥ አሉ ከሚባሉ ጠበቆች መካከል አንዱ። ስለዚህ አንተ በዚህ ነገር ከተስማማ በዚህ ጉዳይ ጠበቃ ሊሆን ይችላል።
ተነጋግረናል። የሚደረገው ነው ሁሉ እንደሚደረግ ወስነናል። አታስብሽ።
ጉዳዩን ለመያዝ ውክልና እንድትሰጠኝ የመንግስት ውክልና እመጣለሁ። ያው አንተ የምትፈልግ ከሆነ ነው የሚሆነው አቶ ኑህ። ስለዚህ ጠበቃ እንደሆነ ፈቃደኛ ነህ?
ትቀበላለህ አይደል? ተቀበል እንጂ ነው። እሺ በል።
ተቀብያለሁ።
በጣም ጥሩ።
እንደዛ ከሆነ ለእህትና ወንድም ለብቻቸው ጊዜ እንስጣቸው። እንውጣ።
ተረጋጊ እሺ።
አንድ የመንግስት ውክልናውን ይዤ ልመለስ። ከዛ የውክልና ጉዳዩን እዚሁ እናስጨርስ። ከዛ በኋላ ፋይሉን ወስጄ በደንብ ልየውና ጉዳዩን ልወቀው። ማድረግ የምችለውን በሙሉ አድርጋለሁ።
እሺ ወንድሜ፣
እደውልልሃለሁ።
አመሰግናለሁ።
ጂሃን፣
ምንድን ነው?
ይገባኛል ወንድሜ።
ምንድን ነው የገባ?
ፍቅር እንደያዘ ነዋ።
ምንድን ነው የምታወራው ናዚ?
አስተያየትህ እኮ በጣም ግልጽ ነው። አንተ ሰው ልጅቷን በጣም ነው የምትወዳት።
ይኸውልህ እኔ ረሳው እንዴ ሌላ ሴት ላገባ ነው።
ኦ አዎ፣ እንደዛ ነው። ያክስትህን ልጅ ነው የምትለው አይደል? ቆይ ግን ለምንድን ነው ወንድሜ?
እንደዛ መሆን ስላለበት ነው ወንድሜ። የማታመልጣቸው ኃላፊነቶች አሉ። ይህም ከነዚህ ምንም ማድረግ አልችልም።
እንደዚህ አታድርግ ጂሃን። ይኸውልህ ይቺ ልጅ ያንተ መድኃኒት እንደሆነች በጣም ግልጽ ነው። ስለዚህ ያለበትን ሁኔታ ይሄና ስለ ራስህ ብቻ አስብ ወንድሜ። ካስፈለገ ጥፋ። ደህና ሁን።
ይሄ የኒሀየት ጥፋት ነው። እሺ እኔ አሁን እዚህ ያለሁት በእሷ ምክንያት ነው። እኛን አትወደንም መሊክ፣ እርግጠኛ ነኝ አትወደንም። እኔ እዚህ እንደሆነ አትፈልግም። ትሰሚኛለሽ አይደል? እኔ በጣም ያሳሰበኝ ነገር ምን እንደሆነ ታውቂያለሽ? ይሄ ጦስ ለአንቺ ይደርሳል የሚለው ነገር ነው የሚያሳስበኝ። ፍራቻ እሱ ነው በቃ ታውቂያለሽ። ስለዚህ መኪናውንም ሆነ ሌላውን ነገር ሽጭና ከዛ ቤት ውጪ። ጉልፊዳን ቤት ሄደሽ ብትኖሪ ነው የሚሻልሽ። እባክሽን እህቴ እሺ በይኝ። እኔ ይሄ ነገር ምንም ደስ እያለኝ አይደለም።
ውይ ነው ደግሞ እስቲ የሌለ ነገር አታውራ በፈጠረ አምላክ።
መሊክ፣ እኔ ምንም አላደረግኩም። አንድም ሰው አልነካሁም በጭራሽ። ማንንም አልጎዳሁም በጭራሽ። ደግሞ እኮ ሰው በመግደል ወንጀል ነው የተከሰሱት። እንዴት እሱን አደርጋለሁ? ቆይ
አውቃለሁ ነው አንተ ምንም እንዳላደረግክ አውቃለሁ። ቆይ ኑ እኔ አንተ ትጠፋኛለህ እንዴ? ግን ኒሀየት ነች የምትለውን ነገር ተው እሺ። ስለፈጠረ ዝም ብለህ ሰው ላይ ጣትን አትቀስር፣ አቁም። ሴትዮዋ እኮ አያታችን ነች፣ እሷ ነች የተቀበለችን። ለምንድነው መጥፎ የምታስበው?
ምክንያቱም መጥፎ ስለሆነች። ያቺ ሴትዮ ክፉ ነች። በጣም ይቅርታ ግን እኔ ከመናገር አልቆጠብም። እኔ ሰው ማንበብ እችላለሁ። ጥሩ ሰው እያየሁኝ መለየት እችላለሁ። ያቺ ሴትዮ ደግሞ ክፉ ነች፣ እመኚኝ። ያ ቀለበት አንቺ ማታለያ ነው። እሺ እየነገርኩሽ ነው። ስለዚህ በደንብ አዳምጪኝ እህቴ። እኛን ገንዘብ አይደለም የሚያሳስበን። ስለ ወይዘሮ ሱምሩ የትም ሆነ ሀብቷ ምንም አያገባንም። ኒሀየት የሚያገባን ይመስላታል፣ ግን እንደዛ አይደለም። አንድ የሚያሳስበን ነገር ቢኖር እሱም እናታችን ናት። ሌላ ምንም ነገር አያሳስበንም። እናታችንና እናታችን ብቻ።
እሺ፣ ግን በአሁኑ የምትለው ነገር ልክ አይደለም ተሳስተሃል፣ ተሳስተሃል።
መሌክ።
እሺ፣ ግን እመነኝ ደግሞ ታያለህ። ሜሊክ ምን አለችኝ ትላለህ። እሺ ቆይ አሁን የሚያሳስበን ሌላ ነገር አለ።
ስሚ መሌክ፣
እሺ፣ ስለዚህ ነገር በኋላ መነጋገር እንችላለን፣ በኋላ እናወራለን። አሁን ማሰብ ያለብን አንተ ስለማስወጣት ነው።
ጂያ እንዴት እንደዚህ አይነት ነገር ውስጥ ገባ?
ደውዬለት ነው።
አንቺ ነሽ የደወልሽለት? ለምን ደወልሽለት? እኔ ደውይለት ብዬሻለሁ።
እንግዲህ ሌላ ማንም ሰው አልመጣልኝም። ምን ማድረግ ነበረብኝ ነው?
መሌክ፣ መጀመሪያ ወንድም ታሲን ጋር መደወል ነበረብሽ።
ሲጀምር የወንድም ታሲን ቁጥር አለኝና ቢኖረኝ ደውልለት ነበር።
ቁጥሩ የለሽም?
የለኝም።
እኔም ብሆን የለኝም። ማለቴ በቃል አልያዝኩትም። ስልኬን ወሰዱብኝ፣ ሁሉንም ነገር ነው የወሰዱብኝ። ምንም ማስታወስ አልቻልኩም። በቃ ምንም ሲያስጠላ። ስሚኝ መሌክ፣ ከዚህ ስትወጪ ሰፈሩ ሰዎች አጠያቂ። በአካባቢው የሚታወቅ ሰው ነው። ሁሉም ሰው ታሐሲንን ያውቀዋል። እሺ
እሺ፣ እጠይቃለሁ፣ አታስብ።
አሁንም ግልጽ መልስ አልሰጠሽኝም እኮ መሌክ። ማን ነው ይሄ ጂያን የሚባለው? ማን ነው? ቆይ ማን ነው? ለምንድን ነው የሚረዳኝ? መቼስ የኔ ነገር አሳስቦት አይደለም አይደል እንዴ? ንገረኝ እስኪ።
ፈጣሪ ሆይ፣ ቆይ አንተ ለምንድን ነው ሴቪላይን የምትረዳት? እንደዛ ማለት ነው ገባ?
የመጠየቂያ ሰዓት አልፏል።
በቃ ይሄን ያለው
No አታስብ። አንተን ከዚህ ለማስወጣት የሚችለውን ነገር በሙሉ አደርጋለሁ። ስለ መሊክ አታስብ። ያንተን ቦታ ወክዬ እኔ እንከባከባታለሁ።
አመሰግናለሁ።
እስቲ ና ልቀፍ።
ይኸውልሽ እኔ ደህና ነኝ፣ አንቺ አታስቢ። ስለ እኔ ምንም አታስቢ እሺ? ስለ እኔ መጨነቅም የለብሽም።
እሺ አዳምጠኝ፣ በጭራሽ ተስፋ እንዳትቆርጥ እሺ?
ይሄ ቢሆንም ያልፋል። ይሄን ነገር እናልፈዋለን። እሺ ጠንከር
እሺ ደግሞ እንዳታዝን እሺ። ኑ አይዞህ።
ስሚ መሌክ፣ እባክሽ ተረጂኝ፣ አታስቢ።
አይዞህ፣ አስወጣሃለሁ። እሺ
ሌላ ምንም ነገር አልፈልግም። እሺ አመሰግናለሁ። አታስቢ።
አመሰግናለሁ።
ምንም ማለት